Hello።
Hello።
ሰላም ጤና ይስጥልኝ። ሰላም ነው?
እንዴት ነው?
ከኢትዮጵያ ንግድ ባንክ ነበር የደወልንልዎት።
እሺ።
ንግድ ባንክ ደንበኛ ነው አይደል እርስዎ?
አዎ።
አዎ። በስልክዎት mobile banking አስከፍተዋል፣ ይጠቀማሉ?
አዎ።
መልካም። የደወልንልዎት ለመልካም አጋጣሚ ነው የደወልነው።
እሺ።
ንግድ ባንካችን 27ኛ ዙሩን ለደንበኞች የቆጥቡ ይሸለሙ ማበረታቻ እያቀረበ ይገኛል።
እሺ።
እርሶም እንግዲህ በባንካችን ገቢና ወጪ ያደርጋሉ አይደለ?
አዎ።
አዎ። ገቢና ወጪ ሲያደርጉ የሽልማት መወዳደሪያ የኩፖን የሎተሪ ቁጥር አልወሰዱም።
እሺ፣ ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ በአጭሩ መጀመሪያ ላይ እንደሰማችሁት ቀንጨፍ አድርጌ ቆርጬ እንዳሰማኋችሁት ከሆነ እንዴት በስልክ ደውለው ከንግድ ባንክ ከዋና ቢሮ ነው፣ ከአዲስ አበባ ነው ደውልህ ብሎ ይህንን ሰውየው እንዴት እንደሰረቁት፣ አንድ በአንድ እንዴት እንደሚሰርቁት ለእናንተም ለሌሎች ትምህርት እንዲሆንላችሁ ብዬ ይህንን ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ስሙት። ምን እንደሚፈጠር፣ እንዴት እንደሚሰርቁ አንድ በአንድ step by step የምንሰማው ይሆናል። እስቲ ይህንን ቪዲዮ መጨረሻ አይተን እንመለስ።
አዎ፣ ባለማወቅ ያልወሰዱት የመወዳደሪያ የሎተሪ ቁጥር በዛሬው ዕለት በንግድ ባንካችን በይቆጥቡ ይሸለሙ ፕሮግራም እድለኛና ፍሬያማ ነው የደወልነው።
እሺ።
ለመጀመሪያ እንኳን ደስ አለህ ብያለሁ።
እሺ።
የተበረከተልን ማበረታቻ የዘመናዊ የልብስ ማጠቢያ ማሽን ነው።
እሺ።
ይህንንም ዘመናዊ የልብስ ማጠቢያ ማሽን ባለህበት ቦታ ላይ መጥቶ ለማቅረብ ስላልተቻለ ይቅርታ እየጠየቅን ወደ ጥሬ ገንዘብ ነው እየቀየርን ያለ ነው።
እሺ።
ወደ ጥሬ ገንዘብ ሲቀየር በባለሙያ ሲጠና 52,000 ብር ነው።
እሺ።
ይህንም 52,000 ብር የመንግስት ግብር ታክስ 5,000 ብር ሲቆረጥብህ 47,000 ብሩን ወደሚቀርበው ቅርንጫፍ ነው የምናዘዋውርልህ።
እሺ።
ነገ 4:30 ላይ፣ ሰኞ 4:30 ላይ ገንዘብ ለመውሰድ የሚቀርብህ የት አካባቢ ቅርንጫፍ ነው የሚቀርብህ?
ቴሌ ብርም ቢሆንልኝ አሪፍ ነው።
ምን አልከኝ?
ቴሌ ብር።
የት አካባቢ ነህ?
ዳሽን ባንክ ይቀርበኛል።
እሺ፣ ነገ 4:30 ላይ ወደሚቀርብ ቅርንጫፍ ቃጥ ብለህ መጀመሪያ ማናጀራችን ክፍል ትገባለህ።
እሺ።
ማናጀራችን ሶስት ጥያቄ ጠይቀዋል። የመጀመሪያው የቀበሌ መታወቂያ አለ አይደለ?
አዎ።
በሁለተኛ ሶስት ጉርድ ፎቶ።
እሺ።
በሶስተኛ በመግቢያ ላይ mobile banking አስከፍተህ ትጠቀማለህ ወይ ብዬ ጠይቄሃለሁ አይደለ?
አዎ።
አዎ። ለምንድን ነው ሳታውቀው ያልወሰድከው? ዛሬ እድለኛና ፍሬያማ ያደረገ የሎተሪ ቁጥር እዚህ ኮምፒውተር ላይ ይገኛል።
እሺ።
እያነበብኩ ስነግርህ አንተ በ mobile banking option አማካኝነት ነው የምትመዘግበው።
እሺ።
እንዴትና የቱ ጋር መመዝገብ እንዳለብህ ኦንላይን እንደዚህ እየተነጋገርን እነግርሃለሁ።
እሺ።
ይህን ስትመዘግብ ታዲያ ሶስት ማረጋገጫ message ይገባልሃል።
እሺ።
ሶስተኛው message ያንተን መሸለም የሚያረጋግጥ ድብቅ ID number ስለያዘ ከአንተና ከምትሄድበት ማናጀር ውጭ ማንም ማወቅ የለበትም።
እሺ።
ያው ጥንቃቄ ለራስ ነው አይደለ?
አዎ።
ስለዚህ አንተ mobile banking አስከፍተህ የምትጠቀመው 0916 በሚጀምረው ስልክ ነው።
አዎ። አዎ።
እሺ፣ አሁን መስመር ሳይቋረጥ 2ና 3 ደቂቃ ባልሞላ ይህንን message ለመረከብ ቀፎክ ነው ወይስ ትንሽዬ ስልክ ናት?
አይ፣ touch ነው።
Touch ነው።
አዎ።
እሺ፣ መጀመሪያ ይኸውልህ ለኔትወርክ ጥራትና ለመደማመጥ እንዲመች loud speaker ማድረጊያ አለው አይደለ?
አዎ።
አዎ፣ loud speaker ላይ አድርገው መጀመሪያ።
እሺ።
Loud ካረከው በኋላ loud አረከው?
አድርጌያለሁ።
አዎ፣ ከጎኑ ላይ የመስቀል ወይንም የ plus ምልክት ያላት add call ብለን የምንጠራት አለች አይደለ?
አዎ።
እሷን ተጫናት። ለምን የቁጥር መመዝገቢያ እንዲወጣልህ።
እሺ፣ ነክቻለሁ።
አሁን የቁጥር መመዝገቢያ ወጣልህ አይደለ?
አዎ።
አሁን 889 መዝግብ።
889 መዝግቤያለሁ።
889 መሰላል።
መዝግቤያለሁ።
አዎ፣ ይሄ ማለት mobile banking መተግበሪያ ነው አይደለ?
አዎ።
አዎ፣ አሁን Search አድርገውና ተሽከርክሮ የሚመጣልህ feedback ወይ ጽሁፍ አለ።
እሺ።
ሲመጣ መጣ እያልከኝ እኮ ከኮምፒውተር እኩል ነው የምንሄደው። እሺ።
እሺ።
Search አድርገው። Hello።
Hello።
Search አድርገው።
አዎ።
ተሽከርክሮ መጣ።
እሺ ጓደኞች፣ በጣም በጣም የሚገርም የሚገርም ነው። እንደዚህ እየደወሉ ነው። በቃ እንደዚህ ይደውሉና ሽልማት ደርሶሃል፣ ሎተሪ ደርሶሃል እንደዛ እያሉ ቀጥታ አሁን ሰውየው ቀጥታ ወደ ራሱ የ mobile banking ምስጢር ኮዱን እያስቀየረው ነው ማለት ነው። እዚህ ጋር እነሱ እዛ ሚሉትን system ላይ ሰውየው እዚህ ይቀይራል። የሚቀይረውትን ቁጥር ይነግራል። ቁጥሩን ከነገረ በኋላ ቀጥታ ወደ እነሱ ምስጢር ቁጥሩን ይቀይራል ማለት ነው። ከዛም ከገቡ በኋላ ቀጥታ በ mobile banking ገብቶ ወደ ሌላ ባንኮች ወደ ራሱ account ገንዘባችን ያሰራጫል ማለት ነው። Transfer ያደርጋል። እንደዚህ ያለ ነገር ሲፈጠር ደግሞ እናንተ ወዲያውኑ ቀድማችሁ ለድርጅቱ መረጃ ፈጥናችሁ መደወል። አሁን የ contact center ኦች የየባንኩ ባንካቸው የየራሳቸው የ customer ቅሬታ የምታቀርቡበት እንትን አላቸው፣ ኮድ አላቸው። በዛች ኮድ አየር ላይ ደውላችሁ እንደ እንደ ብር እየወጣብኝ ነው፣ እንደዚህ እየተሰረኩ ነው ብላችሁ mobile banking ኡ በአንዴ ብዙ ሺህ ብር፣ ብዙ በርከት ያለ ብር ስለማያስተላልፍ፣ ሌላ ባንክ ላይ ከሆነ አያስተላልፍም። Almost 25 ሺህ እስከ 50 ነው አንድ ከባንክ ወደ ባንክ። ለዛ ወዲያውኑ መረጃ በመስጠት ራሳችን እናድናለን ማለት ነው። አሊያም ለ branch ኡ ወይ ለቅርንጫፉ ቅርብ ላይ ከሆነን ሮጥ ብለን ሄደን ጮኸን ወዲያውኑ delink ማስደረግ ነው። በቃ እንደዛ በማድረግ ራሳችን ከስርቆት ማዳን እንችላለን። ቤተሰቦቻችን ማዳን እንችላለን። ጓደኞቻችን ማዳን እንችላለን። እንደዚህ መጠቀም እንችላለን ማለት ነው። ስለ መረጃው ብዙ እንደጠቀማችሁ ያው አልጠራጠርም። በጣም ጠቃሚ ስለሆነ እንደዚህ ያሉ መረጃዎችን በዚህ ቻናል ላይ ስለምለቅላችሁ ለቻናሉ አዲስ ከሆናችሁ፣ ገና ወደዚህ ቻናል ለመጀመሪያ ጊዜ መጣችሁ ከሆናችሁ ቻናልን subscribe አድርጉልኝ፣ ቪዲዮን like አድርጉ፣ ለሌሎች share አድርጉ፣ ለሌሎች እንዲደርስ ማለት ነው። በሌላ ቪዲዮ በሌላ ትምህርት በቀጣይ እስከምንገናኝ ቸር ሰንብቱ። Bye bye፣ ቻው።